በእርግጥ ገብሬ እንድታየውም ከምንፈልገው ጉዳይ ነው አንዱና ምሳሌ ብልጽግና ፓርቲ የህልውና ስጋት አለብኝ ሲል ከመንግስትነቴ ወይም ደግሞ ከተቆናጠጡ ስልጣን ልወርድ እችላለሁ ማለቱ ነው በግልጽ የህልውና ስጋት አለብኝ ሲል። ግን ኢትዮጵያ የህልውና ስጋት አለባት ሲል ግን የራሱን ስጋት ነው ለኢትዮጵያ የሚሰጠው ብለው የሚተቹት አሉ። Just አሁን ምሳሌ ኢህአዴግ በነበረበት ሰዓት ኢህአዴግ ከፈረሰ ኢትዮጵያ ትፈርሳለች የሚሉ ፖለቲከኞች ታይተው ነበረ። ማለት አደረጃጀቱ በዛ መንገድ ስለተሰራ የኢህአዴግ መፍረስ ኢትዮጵያ ሊያፈርሳት ይችላል የሚል ትንታኔ ሲሰጡ ነበረ። ስለዚህ የአንድ ሀገር ህልውና በዋናነት አንድ ፓርቲ ላይ እንዲንጠለጠለው ማድረግ፣ በእርግጥም ኢህአዴግ ሲፈርስ ምልክቶች ታዩ፣ አደረጃጀቱም ያ ስለነበረ እንደዚህ አይነት ነገር አለ። ነገር ግን ህዝብ ህልውና ችግር አለው ሲባል ረሃብ አለበት፣ መፈናቀል አለበት፣ ስደት አለው፣ መደፈር አለ፣ ላልተፈለገ ጦርነት ተጋልጧል። የሰላም ጉዳይ፣ የሕክምና ጉዳይ፣ የጤና ጉዳይ ነገ ምን እንደሚገጥመው አያውቅም ሲባል ይህንን በትክክል መመለስ የሚችለው ህዝቡ ነው ወይስ ማን ነው የሚለው ሁሉም የህልውና ስጋት ካለበት እንዴት ሊታይ ይችላል? በአንተ እይታ። ስለዚህ በተናጥል የህልውና ስጋት አለ ከሚለው ልክ በጋራ አለ የሚለው ገዥ መሆን አለበት ነው።
አሁን ህልውና ስጋት አለብኝ እያለ ወይም ብሎ በምርጫ አስጨብጭቦ መንግስት ሆኗል። ስለዚህ የራሱን የህልውና አደጋ ወደ መንግስት፣ ወደ state፣ ወደ አገረ መንግስቱ መንግስት አምጥቶታል ከሆነ የሚያስኬድ ይመስለኛል። ለምን የብልጽግና የቀድሞ ህልውና አደጋ ወደ መንግስቱ አሁን መንግስታዊ ፓርቲ ስለሆነ፣ መንግስትን የሚመራ ፓርቲ ስለሆነም ጭምር ማለት ነው። እና እሱ ደግሞ መንግስቱ ልክ የሀገረ መንግስቱ አንደኛው አካል አይደለም። መንግስት territory፣ ህዝብ ምናምን ከምንለው ጎን ቀጥሎ የመጀመሪያው አካል መንግስቱ ነው እና አገረ መንግስቱ ሲረበሽ መንግስት የህልውና አደጋ አለ።
መልካም። እሺ፣ እስኪ ገብሬ።
አሁን ቅድም እንዳልኩ ነው። ከትርክቱ አሁን ልዩነቱ ትርክቱ ላይ ነው። አሁን መንግስት ወይም ብልጽግና የህልውና አደጋ አለብኝ ሲል ከስልጣን አንጻር ነው፣ ከወንበሩ አንጻር ነው። ኢትዮጵያ ችግሯ ደግሞ ከዛ አይነሳም። ለምሳሌ አሁን ትልቁ ችግር የኢትዮጵያ የህልውና አደጋ የፖለቲካው አለመረጋጋት ነው። አሁን ምንድን ነው አሁን ያለው የኢትዮጵያ የፖለቲካ አደጋ ቢባል ከብልጽግና ትንታኔና ካለው ነባራዊ ሁኔታ የሚገናኝ አይደለም። ለምሳሌ የብልጽግና የራሱ ትንታኔ ሊኖረው ይችላል። ግን ምንም ይሁን ምንም መሪ መንግስት እስከሆነ ድረስ ፖለቲካውን የማረጋጋት ግዴታ አለበት። ፖለቲካውን ለማረጋጋት አንደኛ ትልቁ የህልውና አደጋ የፖለቲካ አለመረጋጋት ነው ብሎ ማመን፣ ለዛ መስራት፣ ለዛ ስትራቴጂ ማውጣት፣ በዛ በኩል ላይ ብዙ invest ማድረግ ይጠይቃል። መጀመሪያ እሱን ማመን አለብን። ፖለቲካውን አልተረጋጋም። ስለዚህ መረጋጋት አለበት። ለመረጋጋት ምን ታደርጋለህ? ዋጋ ትከፍላለህ። አይ በዚህኛው የፖለቲካው አለመረጋጋት አለ፣ የፖለቲካውን አለመረጋጋት ደግሞ እኔን ይዞኝ ይሄዳል እንደ ጎርፍ ብለህ የምታስብ ከሆነ ችግሩ የሚፈጠረው እዚህ ጋር ነው። ስለዚህ የኢትዮጵያ ትልቁ ችግር አሁን የፖለቲካውን አለመረጋጋትና የኢኮኖሚውን አለመረጋጋት ነው። ስለዚህ እነዚህኞቹን ብልጽግና እነዚህኞቹ የህልውና አደጋ ናቸው ብሎ ይወስዳቸዋል ወይ? ከወሰዳቸው ውስጥ ምን አይነት ስትራቴጂ፣ ምን አይነት ፕላን፣ ምን አይነት ፖሊሲ ቀረጸ ብለህ ትጠይቃለህ። ሁለተኛ በዚህኛው ደግሞ የመንግስት ደጋፊዎች ነን የሚሉት ከመንግስት ጋር አብሮ የሚሰሩ ደግሞ የፖለቲካ ፓርቲዎች አሉ። ኢትዮጵያ እንዲህ እንዲህ አይነት ችግሮች አሉባትና ይህን እንዲፈታ ምን መደረግ አለበት ብለው ለመንግስትስ የሰጡት ምክር፣ መንግስት ይህን እንዲፈታ ያደረጉት አስተዋጽኦ ምንድን ነው ብለህ ስትጠይቅ ምንም ነገር የለም። ምክንያቱም ቢኖር እዚህ ደረጃ ላይ አንደርስ። አሁን እንደምታየው ነው። እኔ አሁን ለምሳሌ ሁለት ሶስት ክልል ላይ ቤተሰብ አለኝና እዛው ክልል ላይ መሄድ አልችልም እስከዚህ ድረስ ማለት ነው። እዚህ ቅርብ ቦታ ላይ ቤተሰብ የሞት አደጋ አጋጥሞ ሄደህ ቀብረህ የማትመጣበት ደረጃ ላይ ደርሰናል። የህልውና አደጋ ማለት እኮ ነው። ስለዚህ ቤተሰብ ሲሞት ሄደህ ካልቀበርክ ሰላም የለም ማለት ነው። ስለዚህ የሰላም እጦት አንዱ የኢትዮጵያ የህልውና አደጋ ነው ማለት ነው እና ከመንግስት ትንታኔና ከነባራዊ ሁኔታ የሚገናኙ አይደሉም። መንግስት የፖለቲካውና የኢኮኖሚው አለመረጋጋት የኢትዮጵያ አደጋ ነው ካለ የመጀመሪያው ultimate goal መሆን ያለበት ፖለቲካውን ማረጋጋት ነው። ከዛ በኋላ ነው ፖለቲካውን ሲረጋጋ በሰላማዊ መንገድ ጥያቄዎች ይጠየቃሉ። ከዛ ወደዛ መመለስ ትሄዳለህ። ሌሎች ይኖራሉ እየመለስክ። አሁን አንዳንድ ጊዜ የፖለቲካ ማለት የህልውና አደጋ ብለህ የምታነሳው ጥያቄ እኮ ቅንጦት ሊሆን ይችላል። ለምሳሌ በኢህአዴግ ጊዜ የዲሞክራሲ መቀጨጭ የህልውና አደጋ ነበር። ጥያቄያችን ዲሞክራሲ የለም ነው በኢህአዴግ ጊዜ። ስለዚህ ዲሞክራሲ ይኑር በህገ መንግስቱ ላይ፣ ቢያንስ በህገ መንግስቱ ላይ የተጻፈው፣ እንደገና ደግሞ ከአጠራር ጀምሮ ዲሞክራሲ ሀገር ነው የሚባለው እና ዲሞክራሲውን እየቀጨጨ ነው ነው የነበረው ጥያቄ። አሁን ዲሞክራሲውን ሳይጠየቅ ሳይመለስ፣ የዲሞክራሲውን ጥያቄ ሳይመለስ የሆነውን ሆነ። አሁን ጥያቄያችን የዲሞክራሲ ጥያቄ ነው። አሁን ደግሞ በቃ አደጋው ከፍ ሲል ጥያቄውን ተገለበጠ። ቢያንስ እንኑር፣ ቢያንስ ሰላም ይኑር፣ ቢያንስ በሰላም ገብተን በሰላም እንውጣ ወደሚለው ጥያቄ ደግሞ መጣን ማለት ነው። እና አሁን የመንግስት የህልውና አደጋና የህዝብ የሚገናኙ አይደሉም ማለት ነው።
በእርግጥ አሁን ምን ላነሳ ፈልጌ መሰለህ፣ መንግስት ራሱ የህልውና አደጋችን ነው ብሎ የተነሱ ኃይሎች አሉ። ምሳሌ ኦሮሚያም ላይ፣ ትግራይም ላይ፣ አማራ ክልልም እንደዚሁ ብዙ ብዙ ቦታዎች ላይ ይሄ መንግስት የህልውና አደጋችን ነው ብለው በነፍጥም በሸፍጥም ትግል እያደረጉ ያሉ አሉ፣ በአንድም በሌላ መንገድ። ስለዚህ አሁን ገብሬ ያልከው የመንግስት የፖለቲካ አለመረጋጋትና የኢኮኖሚ አለመረጋጋት አለ ብሎ አምኖ ለነዛ መልስ መስጠት አለበት። ካመነ መነጋገር ይቻላል ከተባለ፣ ሲያምን ግን ለሌሎች የህልውና ስጋት በሚሆን ደረጃ ነው የሚያምነው ወይም ደግሞ በትክክል ተቆጥሮ በተቀመጡት ደረጃ አይደለም ብለው የሚያነሱ አሉ። ይሄ ደግሞ በተለይ ኢህአዲግ ከግንባር ወደ ፓርቲ ሲመጣ መጣ የሚለው እኔ ብዙ ጊዜ ግራ ያጋባኛል። ማለት የኢህአዲግ ዋና የነበረ ደግሞ ወጥቷል በሌላ በኩል። ስለዚህ አዲስ ፓርቲ ነው ወይስ እንዴት ነው የምትለው አንዳንዴ ስለሚያስቸግር፣ ስለዚህ የህልውና አደጋ አለ ብሎ ሊያምን የሚችለው ብልጽግና ፓርቲ ምሳሌ የተመረጠ ነው፣ ዓለም አቀፍ ተቀባይነት አግኝቷል። የአስተዳደር ዝንፈት አለበት ተብሎ ነው የሚተቸው እንጂ በመንግስትነቱ ተቀባይነት አግኝቷል። አንዳንድ ቦታዎች ላይ ደግሞ ምርጫ ያልተካሄደባቸው ቦታዎች አሉ። ምርጫው ፍትሐዊ ነው አይደለም ሌላ ጉዳይ ነው። በመፈንቅለ መንግስት አድርገህ ይዘህም ቀጥለህ የአፍሪካ ሊቀመንበር የምትሆንበት ዓለም ላይ እስካለ ድረስ ማለት ግን መንግስት የሚያወጣው ምሳሌ እንዲህ እንዲህ አይነት እንቅስቃሴን አስቆማለሁ ብሎ ሲል ይሄ መንግስት ለህልውናችን አደጋ ነው ይላሉ ፖለቲከኞች ለህዝቦች ተነስተው። ህዝብ ደግሞ ምን ማድረግ አለበት? ምንድነው መፍትሄው ሲለው ይህንን ለህልውና ለማስወገድ ታጥቀህ መውጋት አለብህ ብሎ ያሰልፋል። ስለዚህ እንዲህ አይነት ዝብርቅርቆች በምንድን ነው የሚመለሱት ነው?
አንዳንዴ እንዴት መሰለህ፣ ለምሳሌ በአንድ ክልል X ብለን ብንወስደው እና ክልል X ውስጥ የሚነሱ ኃይሎች በሙሉ ጥያቄያቸው የመገንጠል ቢሆን፣ አሁን ምስራቅ አፍሪካና ኢትዮጵያ በተጨባጭ ባለችበት ሁኔታ ውስጥ ይሄ የኔ ባንገነጠልም በአዲስ state አንሰራም፣ ግን ደግሞ በጣም ብቁ unified የሆነች በጣም በልታ የምታጠግብ ሀገር የሚል አይነት ነገር አይስማማኝም። ብዙውን ጊዜ ኋላ ቀር ሀገር፣ ኢኮኖሚው ዝቅ ያለበት ሀገር፣ በየሴሚስተሩ መገዳደል ያለበት ሀገር እንደሆነ አምኜ እውነታውን መኖር ስለምፈልግ ነው። ብዙውን ጊዜ ግን የነፃ አውጪዎች ትግል ኢትዮጵያ ውስጥ ቢሳካ እንኳን ምን አይነት ሀገር ይኖረኛል ብለህ ለማሰብ በጣም ከባድ ነው። ለምሳሌ አሁን የኢትዮጵያ ፌዴራል system asymmetric ነው። አማራ ክልል ውስጥ ልዩ ዞኖች አሉ። ገብተዋል እስከምን ድረስ መሄድ እንደምትችል ማለት ነው። ለምሳሌ ከነዚህ የክልል ጋብቻዎች ውስጥ አንዱን ገንጥለህ ስራ በሆነ nationalism ቀስቅሰኸው ህዝቡን ከዛም ሀገር ሰርተህ ከዛ በኋላ ኢትዮጵያ እንደዚህ አንድ ሆና እንኳን እንደዚህ አይነት ቅርጽ እንኳን ይዛ ድሮዋን ወደ ቀለበት ችግርነት ውስጥ እየገባች ያለችበት ሁኔታ ነው ያለው። አንዱን ለብቻው መገንጠልህ ደግሞ የቀለበት የችግር ቀለበት የእሳት ቀለበቶቹን ያበዛው እንደሆነ እንጂ አያሳንሰው። ይሄን ለሚነግርህ አካል መጀመሪያውንስ ለምን ቲፎዞና ድጋፍ ትሰጣለህ? ለምን ፍየል ለእንስሳ ትሰጣለህ? ለምን ወተት ትሰጣለህ? ይሄ የሚነሳው አንደኛ ኃላፊነትና የቅርብ ተመልካች ከሆነ የአታጋይ ቡድን ነው። የራሱን ጥቅም የራሱን አካል ብቻ ተጠቃሚ አድርጎ መሄድ የሚችል አካል በተፈጠሩት የቅድም በነገርኩ ብዙ ችግሮቻችን ውስጥ ስራ ፈት ወጣቶች፣ አጥጋቢ ኢኮኖሚ አለመኖር፣ የቅድም eroded እየሆነ እየተሸረሸረ የመጣው state monopoly violence ያልኩ ነገሮች፣ እርስ በርስ አለመተማመኖቻችን ጋር ተደምረው ይሄኛው ስብከት ሲጨመርበት ምናልባት የሚያማልልን ይመስላል። አገር መስርቼ ሀገር ውስጥ በልተን ጠግበን ተሳክቶልን እንደ ምዕራባውያን አይነት ዲሞክራሲ አምጥተን እንኖራለን ብለህ ማሰብ ምስራቅ አፍሪካ ውስጥ በጣም አደጋ ነው። በጣም አደጋ ነው። አሁን ባለንበት ሁኔታ እንኳን ተግባብቶና አንድ ላይ ተባብሮ መኖር፣ ልብ ከልብ የሆነ ይሄ territorial integrity ፈጥረን መኖር እየከበደን መጥቷል። ሌሎች ጉዳዮቻችን ደግሞ እንዲሁ ከፖለቲካ ላለማወቅና አካሄዱን የህዝብን ጥያቄ ለመመለስ ከሚደረጉ ትግሎችን በአግባቡ ካለማወቅ የሚነሱ ናቸው። ለምሳሌ አፋር እና ሶማሌ ክልል ላይ ብታይ ከ2014 ጀምሮ ይሄ የፌዴራል ስርዓትና መንግስቱ territorial demarcation ኑ በተገቢው መንገድ ሶስት ወረዳ ወደ እኔ፣ ሶስት ወረዳ ወደ አንተ የሚባሉ ነገሮች አሉ። እነዚህ ልንፈታ የሞከሩበት መንገድ፣ ልንፈታ የምንሞክርበት መንገድ ግን የውጭ ጠላቶቻችንን ጋባዥ በሆነ መልኩ ሊሆን አይገባም ነበር። የዛ አካባቢ ተወካይና elite ወይም ደግሞ ድምፃቸው ተሰሚ የሆኑ ሰዎች ሊፈቱ የሚችሉበት የፌዴራል ስርዓት አግባብ ነበረ ብዬ አምናለሁ። ሁሉም ወደ ነፍጥ የሚያስኬድ አይነት ነገር አይሆንም። ያለበለዚያ አንተም ስታጠቅ እኔም እታጠቃለሁ። ቤቴን ስታቃጥል፣ ልጆቼ ልገል ስትነሳ ዝም ብዬ አላይም። በየትኛውም ጊዜ በቻልኩት አቅም ሁሉ እታጠቃለሁ። ከዚህ race to Bermuda መዳረሻው ወደ እሳት ወደሆነ ሂደት ውስጥ ከመገስገስ በእርግጥ የህዝብ ልጆችና ተቆርቋሪ ሰዎች ህዝባቸውን ለምን እንደሚያነሳሱ የማወቅ እድላቸውን መመርመር ያለባቸው ይመስለኛል። I know ተደማጭነት ያላቸው elite ኦች ከተራው ሰው በተለየ ተሰሚነት አላቸው። ሆኖም እነዚህ ሰዎች የግል ጥቅመኞች ናቸው። እኔ ጥረቴ፣ ወጣትነቴ፣ ሀብቴ፣ ትምህርቴን ልሰጣቸው የምችላቸው እኔ ለከፍታ ሊያደርሱኝ የሚችሏቸው ሰዎችና ቡድኖች ናቸው ወይስ እንደነገርኩ የቅድም የሆነ የተረት ዓለም ውስጥ ከተው የሆነ ሀገር ሰርተን ሰንደቅ ዓላማዋ እንደዛ ሆና ህዝቦቿ በልተው ጠጥተው የሆነ ጀግና ምስል ፈጥረን እንኖርበታለን የሚለውን በጣም ወሳኝ ጥያቄ ህዝቡ ሊረዳ ይገባል። እንደዚህ አይነት ሁኔታዎችን ወደ ህዝብ ማድረስ ከባድ አይደለም፣ ዘመኑ የቴክኖሎጂ ነውና እና seriously ማየት ያለብን ጉዳይ ይመስለኛል። ህልውናችን አሁንም አላማረበትም። Territorial integrity ያችን አሁንም አላማረበትም እና የትኛውም ፖለቲካዊ ጥያቄ መብት እንኳን ቢሆን የሆነች የተዋበች ክልል ፈጥራ ሰራዊት ያላት ኢኮኖሚዋ የዳበረ በአንተ ላይ ሌሎች dependent ሆኖ የሚታዩ ከሆነ በእውነት ቅዠት ነው፣ የትም የማያደርስ ቅዠት ነው። ስለዚህ አታጋዮቻችንና የቆራጥነታቸውን አድማስ ማየት ያለብን፣ የህዝብ ልጅነታቸውን ሁኔታ ማየት ያለብን፣ አንዳንድ ችግሮቻችን ደግሞ በአንድ ስርዓተ መንግስት ለምሳሌ አሁን ሀገሪቷን እየመራ ባለው ብልጽግና ብቻ የማይመለሱ ጊዜያዊና ዘለቄታ ያላቸው ችግሮችንም ጭምር በጥልቀት ማየት የሚያስፈልግ ይመስለኛል። ለኔ
የእነዚህ የህልውና አደጋዎች አሁን የምስታነሳቸው የነበሩትና የህዝቡ ሁኔታ አለ። ግን ገብሬ ለእሱም ከጠየቅኩትን ጥያቄም ጋር አያይዘህ የምትመልስልኝ በዋናነት ግን በዚህ የህልውና አደጋ ጥያቄ አንደኛ የተለያዩ ናቸው ወይ? ኢትዮጵያ ውስጥ አሁን ምሳሌ ከክልል ክልል የተለያየ የህልውና አደጋ አለ ወይ? በግልጽ ልናየው የምችለው ተርቤ ያለው፣ ተከብቤ ያለው፣ በታጣቂ ተገድያለሁ፣ ወይም ይሄ መንግስት ወይም ይሄ ፓርቲ ሊያድነኝ አልቻለም፣ የመጣው ኃይል እኔን ሊያጠፋኝ ነው ከሚሉና ከጎረቤት ሀገሮች ጋር ግንኙነቴ ሻክሯል ከሚሉ፣ ምሳሌ ትግራይ ከኤርትራ ጋር ስጋት አለብኝ፣ አማራ ከሱዳን ጋር ስጋት አለብኝ፣ በጎረቤት ሀገራት ደረጃ ኦሮሚያን በተመሳሳይ ከኬንያ፣ ሶማሊያ ከአልሸባብ እዛኛው ሶማሊያ፣ በጋምቤላ እንደሚታወቀው ከደቡብ ሱዳን ጋር ስጋት አለብኝ የሚሉ፣ አፋር አንዳንዴ ከጅቡቲ እንደዚሁ ከሶማሌ የሚመጡ ታጣቂዎች ጋር ስጋት አለብኝ በሚል ይነሳል። የውጭውን እንኳን ስናየው በሀገር ውስጥ ደግሞ ስታየው አንዱ ክልል ሊያጠቃኝ ነው፣ ሊመግበኝ አይደለም፣ ወሮ ሊያጠፋኝ ነው፣ ቋንቋ ሊያስጥለኝ ነው፣ ባህሌ ሊያስጥለኝ ነው የሚል ነው። በእርግጥ የብሔር ፖለቲካ በራሱ ያሳደረው ተጽዕኖ አለ። እኔ የብሔር ፖለቲካ ደጋፊም አይደለሁም። መጨረሻው ፋሽዝም እንደሆነም ይገባኛል። ምልክቶችን አይተናቸዋል። የፋሽዝም መጨረሻ ምን እንደደረሰ ሰው አሁን ሰው እንዴት ይቃጠላል ምናምን ብሎ በጣም ሲደነግጥ እናያለን። እኔ መደንገጥ አቁሜያለሁ። ምክንያቱም በፊት ብዙ ነገሮች አይቻለሁ። ሰው አሁን ቴሌቪዥን ላይ ሲወጣ አየው እንጂ ሰምተናል፣ አይተናል። የብሔር ፖለቲካ መጨረሻው ፋሽዝም ነው። ረሃብ ተርቤያለሁ ሲልህ የምትስቅ ከሆነ የብሔር ፖለቲካ ውስጥ ገብተህ መቼ አየኸው? ገና እኮ ነው፣ ገና ከዚህ በላይ ትራባለህ የምትለው ከሆነ ፋሽዝም ምን ያክል exist እንደሚያደርግ በአጭር ጊዜ አይተናል። ከሚሊኒየም በኋላ ኢትዮጵያ የብዙ ኢትዮጵያውያን እምብርት መጥገብ ጀምሮ አደገኛ የሆኑ ጭፈራዎች፣ አደገኛ የሆኑ ህንፃዎች፣ ብዙ ሀብት ተገቢ ባልሆኑ ሰዎች እጅ ሲወድቅ ስናይ ነበር። አሁን ደግሞ በህዝብ ደረጃ ረሃብ፣ በህዝብ ደረጃ መጥፋት፣ አደጋ፣ መፈናቀል ፋሽን ሆኗል። 20 ሚሊዮን ዜጎች እርዳታ የሚለምኑባት ሀገር ሆናለች። ስንት ቢያንስ 7ና 8 የአፍሪካ ሀገራት፣ ዝቅተኛ 8 የአፍሪካ ሀገራት 20 ሚሊዮን ማለት እንደ እነ ሩዋንዳ አይነቶችና ሌሎች ማለት ነው። አንዳንዱ ደግሞ ምናልባት በቀላሉ 500 ሺህ ሰው ሙቷል፣ 1 ሚሊዮን ሰው ሙቷል ተብሎ እንደ ቀልድ የሚወራበት ሀገር ሆኗል። ይሄ ፋሽዝም ነው ብለን ልንደመድም የምንችል ጫፍ ላይ የደረሰ አለ። እንዲሁም ሆኖ ደግሞ ድህነታችን እንደ ኩል ተነቅሰ ነው ካልኖርነን የድሮ ይሻላል የሚሉ ደግሞ አሁን ለውጥ እናመጣለን የሚሉትን ሲያጣጥሉ የሚውሉ ይስተዋላሉና አንተ ምንድን ነው የምታየው እዚህ ላይ በዋናነት ገብሬ?
ምንድነው አሁን የሚታየኝ ችግር የጋራ ችግሮቻችን ላይ አለማተኮር ነው። አሁን የጋራ ችግሮቻችን ላይ እናናተኩር ሆነናል። ስለዚህ አንዴና መፍትሄው ምንድን ነው? የጋራ ችግሮቻችን ላይ ማተኮርና የጋራ ችግሮቻችን ላይ መፍትሄ ማበጀት ነው የሚሻለው። ማለት ነው ድሃ ሆኖ የተፈጠረ ሀገር የለም። ድሃ የሚያደርገን የምንከተለው ፖሊሲ፣ የምንከተለው ስርዓት ነው። ለግጭት የተፈጠረ ሀገርም የለም። የሰው ልጅ የተፈጠረው በሰላም እንዲኖር ነው። ስለዚህ የዚህ ሁሉ በሽታው ምንድን ነው? የዲሞክራሲ እጦት ነው። ስለዚህ የዲሞክራሲያዊ ስርዓት የገነባን ቀን እነዚህ አሁን የምንላቸው ነገሮች ሁሉ የሚፈቱ ነው የሚሆነው። ስለዚህ ትኩረታችን ዲሞክራሲያዊ መንግስት፣ ዲሞክራሲያዊ ህገ መንግስትና ዲሞክራሲያዊ የሆነ ሀገር መገንባት ላይ አተኩረን ያን ስናተኩር ችግሮቻችን ሁሉ እንደሚፈቱ ነው ተስፋ ማደርገው።
እንደ ማጠቃለያም የምታነሳቸው ነጥቦች ካሉ።
ነገሮቹ ተብለዋል። አሁንም እንግዲህ ቅድም ከተባለ ጎን ለጎን ብዙ አሁን የክልል መንግስታት ከክልል፣ የክልል መንግስታት ከጎረቤት የተለያዩ የሁከት ቀለበቶች ተፈጥረዋል ኢትዮጵያ ውስጥና ወሳኙ ቁርጠኝነትን የሚጠይቅ የህዝብ ትግልና መንግስታዊ አሰራር ይመስለኛል። እኔ በጣም short sighted የሆነ፣ በጣም የጠበበና ቅርብ ብቻ ከመመልከት ይልቅ የጋራ ሀገርና የጋራ national interest ያለው ሀገር በሱም በኩል በሚደረጉ የዲፕሎማሲ ጥረቶች የጎረቤት እሳቶች ወደ እኔ እንዳይሻገሩ የሚደረግበትና ምናልባት ኢትዮጵያ እንደ እናት ተመስላ ከሆነ ዙሪያዋን ከጎረቤት ተንከባለው የሚመጡባትን እሳቶች የምትከላከልና ውስጥም የዳበረ የፖለቲካ ትግልን፣ ይህ እንስሳዊ ትግልን አይደለም፣ እርስ በርስ መጠፋፋትን ሳይሆን የዳበረ የሀሳብ ትግል የሚደረግበትን ሁኔታ ሁሉ እስከ መጨረሻው ድረስ፣ በተለይ አሁንም እንደባለፈው መዝገብ ላይ መንግስትና ትልቁ power ያለው እሱ ላይ እስከሆነ ድረስ ከፊሉ ትችቴና ቅያሞቴ እዛ ላይ ይሆናል ማለት ነው። መንግስት ሙሉ አቅሙ ከውጭ የሚመጡ ችግሮቻችንን protect የማድረግ፣ ውስጥም ያለሰለሰ አይኖ ብዙ ችግሮች እንዳሉ የውስጥ አሰራሮችን፣ የውስጥ የ conspiracy የሴራ ጉዳዮችን ሁሉ በማሸነፍ መወጣት ያለበት ይመስለኛል። በተጓደለ ኃላፊነት የሙሉ ስልጣን መንግስትነትን ስም እንጂ ተግባር አይሆንምና ብዬ ነው የማምነው።
መልካም። በእርግጥ የርዕሰ ጉዳዩ ሰፊ ነው። ሌላም ጊዜ ልናየው እንችላለን በድጋሚ ማለት ነው። በተደጋጋሚ የሚነሳ ጉዳይ ስለሆነ የሀገራችን ችግር ደግሞ ቶሎ ይፈታም ብለን ስለማናስብ ሰፊ ድርሻ ስላለው ልናነሳው እንችላለን። ተመልካቾቻችን እንግዲህ ብዙ ጊዜ አሁን ምሳሌ ለብልጽግና ፓርቲ ወይም ደግሞ ለፌዴራል መንግስት የህልውና ስጋቴ ናቸው የሚላቸው ቀዳሚ ሆኖ ሲቀመጥ የህወሓትን፣ የኦነግ ሸኔን እና ከጠላት ጋር ያላቸው ትብብር ብሎ የሚያስበውን ሊያስቀምጥ ይችላል። በሌላ በኩል ደግሞ ህወሓት ለሚወክለው ህዝብ ወይም ደግሞ ለምታገለት ህዝብ፣ ለትግራይ ህዝብ የህልውና ስጋት ብሎ ሊያስባቸው የሚችለው በግራ ቀኝ ያሉ ሀገርና ክልሎችን እንደዚሁም ደግሞ የፌዴራል መንግስትን ሲሆን እንመለከታለን። በሌሎች አካባቢዎችን በተመሳሳይ የህልውና ትግል የበለጠ አለብን ብለው የሚያነሱ አካባቢዎች አሉ። ነገር ግን የህዝቡ የህልውና ስጋት ወይም ደግሞ ኢትዮጵያ እንደ ሀገር፣ የኢትዮጵያ ህዝብ እንደ ህዝብ የህልውና ስጋት ውስጥ ነው ብሎ ማመን ሳይሆን ከዛ በላይ መድረስ እንደሚቻል አንዳንድ ነጥቦችን ተመልክተናል። በእነዚህ ጉዳዮች ላይ ደግሞ በሌላም ጊዜ የምንወያይ ይሆናል። በቃሉ አላምራው፣ የየብዘር ዘውዴና ገብረ እግዚአብሔር ተስፋ ማርያም የዛሬን ቆይታ አድርገናል። አልፋን ቤተሰብ በመሆን አብራችሁ እንድትጋብዙ እንድትቆዩ እየጋበዝኩኝ በዚሁ ይሰናበታለሁ።